መንግስተ ሰማያት አላውቅም። ትንሽ ባለፈው ሳምንት እንደው ስለ እግዚአብሔር መንግስት በትንሹ ተረድተናል። ትንሽ ትንሽ ገብቶናል። እንደው ትንሽ clear clear ሆኖ ሆኖ እስቲ እጃችሁን ከፍ አድርጉ። እስኪ ጌታን አክብሩ፣ ጌታን አክብሩ። I know ቤተ ክርስቲያን፣ የዛሬዋ ቤተ ክርስቲያን እጅግ በጣም ወደ ኋላ ቀርታለች። የእኛን ጨምሮ፣ የእኛን ጨምሮ የዘመኗ ቤተክርስቲያን የምትሰብከው ስብከት ሌላ ነገር ነው። ፈጽሞ ከዚህ ቃል ጋር የማይሄድ ነው የምትሰብከው። የዘመኗ የጴንጤዎች church የምትሰብከው ስብከት ቃሉ ያለው እዚህ ጋር ነው፣ ግን የሚሰበከው እዚህ ጋር ነው የሚሰበከው። ማዶ አራምባና ቆቦ። Back to your Bible. Study your Bible. Read your Bible. ቆፍሩ your Bible. Dig your Bible. ጌታ ይመስገን። መንግስተ ሰማያት። ሃሌሉያ፣ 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 ሃሌ፣ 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 ሃሌ። መንግስተ ሰማያት፣ መንግስተ ሰማያት። ካሮባሻ የዋና መንግስተ ሰማይ፣ መንግስተ ሰማይ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ። መንግስተ ሰማይ፣ መንግስተ ሰማይ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከአምላክ ጋር ኑሮ እንደገና። አሜን። ከዘመኑ መዝሙሮች ውስጥ ፈለግኩ ስለ መንግስተ ሰማያት የሚናገር መዝሙር የለም፣ አጣሁ። የለም። እስቲ ንገሩኝ ካለ ሳሚ አብርሽ። የለም። አያችሁ ምን ያህል እንደራቅን አያችሁ? ምን ያህል ምድር ላይ እንደተተከልን። Earth focus, earth bound። የለም እኮ። ያለው መዝሙር ተራው የኔ ነው የሚል፣ ተራው የኔ ነው፣ ትሻገራለህ ምናምን የሚል፣ ትበለጽጋለህ የሚል፣ ስለ መንግስተ ሰማያት ፈልጌ አጣሁ። የለም መዝሙር። ይሄ ድሮ በሰላም ጊዜ የዘመረው ነው ወንድማችን ደረጀ ከበደ። በጥንት ድሮ ድሮ። አይ በብርሃን ፈልገህ አታገኝም መዝሙር። በሙሉ ስለ ምድር ነው። ትባረካለህ፣ ትጥሳለህ፣ ትሻገራለህ፣ ይሳካልሃል ምናምን የሚል ነው ሁሉ ስብከቱ፣ ሁሉ ነገር። በ55 ሚስማር ነው የቸነከሩን ከምድር ጋር። ስንት ሚስማር ነው? መጨረሻ ቁጥር አላውቅም። 18 ነው። 55 አድርጌዋለሁ። በ55 ቁጥር ሚስማር ነው ቸንክረውን የቸከሩን ከምድር ጋር አጣብቀው። እንደዚያ ከሆነ አትነጠቅም። ዋ፣ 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 you won't be raptured. ዋ! ቋንቋ፣ ኑሮ፣ ሀሳብህ ምድር ከሆነ አትነጠቅም። I guarantee you. ሁሉ ነገር ምድራዊ፣ ሁሉ ነገር ስጋዊ። አባት ሆይ እንባርክሃለን፣ እናመሰግናለን። ተናገረን፣ አስተምረን። መንፈስ ከእኛ ጋር ይሁን። ድምፅህን አሰማን። አባት ሆይ ወደ ቃልህ መልሰን እባክህ፣ ወደ ቃልህ መልሰን ጌታ። አባት ሆይ ወደ ቃልህ ጌታ ሆይ መልሰን። አቤቱ አምላካችን እግዚአብሔር ሆይ፣ ወደ መጀመሪያው መልሰን፣ ወደ foundation መልሰን። አባት ሆይ እርዳን፣ ራራልን። አቤቱ ጸልያለሁ። Focus ኣችን ሰማይ እንዲሆን ጸልያለሁ። ሰማይ ተኮር እንድንሆን ጸልያለሁ። እናመሰግናለን። ሼኮራ ባና ኮላ ቢራ ኤላ ኮባዴያ። አቤቱ ተመስገን፣ ክብር ለአንተ ይሁን። ጸልያለሁ ጌታ ሆይ፣ ከኔ ጀምሮ የወገኖቼ የሁሉም ሕይወት አባት ሆይ ሰማይ ተኮር እንዲሆን ጸልያለሁ። ከምድር ሩጫ ይልቅ፣ ከምድር ሩጫ ይልቅ የሰማይን ሩጫ ጌታ እንድሮጥ ጸልያለሁ። እርዳን፣ አግዘን። አቤቱ አቅም ሁነን፣ አቤቱ ጉልበት ሁነን። መንፈስ ቅዱስ እርዳን። አቤቱ ጸልያለሁኝ። ወደ መጀመሪያው መልሰን፣ ወደ ሐዋርያት ሥራ መልሰን፣ ወደዚያች ወደ ቀደመዋ ውበትና ክብር ጌታ ሆይ መልሰን። ዤና ሞሳ ክራላ በውያ እናመሰግናለን። በቃልህ ተናገረን፣ በቃልህ shape አድርገን፣ በቃልህ ምከረን፣ ገስጸን። እንወድሃለን። በጌታ በኢየሱስ ስም ጸለይን፣ አሜን። ስለዚህ ከእኔ ጋር ወደ ፊልጵስዩስ ምዕራፍ 3 እንሄዳለን። ፊልጵስዩስ ምዕራፍ 3 ቁጥር 17 ጀምሮ አነባለሁ እስከ 21 ድረስ። ፊልጵስዩስ ምዕራፍ 3 ቁጥር 17 እስከ 21 አነባለሁኝ። ብሎ እንደዚህ ይላል። እዚህ ጋር ማነው የጻፈው? ወንድማችን ቅዱስ ጳውሎስ ነው። ለፊልጵስዩስ ቅዱሳን እንደዚህ ይላቸዋል፣ ወንድሞች ሆይ እኔን የምትመስሉ ሁኑ ይላል። አይገርምም? አፉን ሞልቶ እኔን የምትመስሉ ሁኑ፣ እኛም እንደ ምሳሌ እንደምንሆንላችሁ እንዲሁ የሚመላለሱትን ተመልከቱ። 18 ላይ ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉና ብዙ ጊዜ ስለ እነርሱ አልኋችሁ፣ አሁንም እንኳን እያለቀስኩ እላለሁ። መጨረሻቸው ጥፋት ነው። መጨረሻቸው ጥፋት ነው። ሆዳቸው አምላካቸው ነው። ክብራቸው በነውራቸው ነው። አሳባቸው ምድራዊ ነው። እኛ አገራችን በሰማይ ነውና ከዚያም ደግሞ የሚመጣ መድኃኒትን እርሱን ጌታ ኢየሱስ ክርስቶስን እንጠባበቃለን። እርሱም ሁሉን እንኳን ለራሱ ሊያስገዛ ወደሚችልበት አሰራር ክቡር ሥጋውን እንዲመስል የተዋረደውን ሥጋችንን ይለውጣል ይላል። ቁጥር 18 ደግሜ አነበዋለሁ። 19 ጀምሮ መጨረሻቸው ምንድነው? ጥፋት ነው። ለምን? ሆዳቸው አምላካቸው ስለሆነ፣ ክብራቸው በነውራቸው ስለሆነ፣ ሀሳባቸው ምድራዊ ስለሆነ። አይታችኋል። እነዚህ ቅዱሳን they are Christians. እነዚህ አማኞች፣ እነዚህ ምድራዊ አማኞች፣ እነዚህ ሰዎች ሆዳቸው አምላካቸው ነው። ነውራቸው ክብራቸው ነው። ሀሳባቸው ምድራዊ ነው። አይላችሁ? ሀሳባቸው ምድራዊ፣ ስብከታቸው ምድራዊ፣ መዝሙራቸው ምድራዊ፣ ቋንቋቸው ምድራዊ ነው። ስለዚህ መጨረሻቸው ምንድን ነው? ጥፋት፣ ገሃነም ነው። ይላል። እኛ ግን አገራችን የት ነው?
በሰማይ።
በሰማይ ነው። እኛ አገራችን በሰማይ ነው። እኛ አገራችን በሰማይ፣ እስቲ ቃል please አድርጋችሁ፣ እኛ አገራችን፣ እስኪ ከፍ አድርጋችሁ።
እኛ ሀገራችን በሰማይ።
እስኪ ከፍ አድርጋችሁ።
እኛ ሀገራችን በሰማይ።
ከፍ አድርጋችሁ።
እኛ ሀገራችን እኛ ሀገራችን በሰማይ ነው።
በጩኸት፣ በጩኸት። እስቲ አንድ ሰው ጮህ የሚናገር አንድ ሰው።
እኛ ሀገራችን በሰማይ ነው።
ከዛ የሚሻል የተሻለ።
እኛ ሀገራችን በሰማይ ነው።
ይሻላል።
እኛ ሀገራችን በሰማይ ነው።
Yes. ማካሪያ ሶላ ባናማ ሼ ኮራ በኪያ ሱላ ማና ማና ማሼ ሄራባያ። እኛ አገራችን በሰማይ ነው። ሄ ራቦሻ ናና ሎ ሄ ኢትዮጵያ አይደለም፣ ኤርትራ አይደለም፣ አሜሪካ አይደለም። እኛ አገራችን በሰማይ ነው።
አሜን።
Come on.
ጌታ ባሪያ ጳውሎስ ልክ እንደ ኤልያስ፣ ልክ እንደ መጥምቁ ዮሐንስ homeless ነው እሱ። እሱም homeless እኮ ጳውሎስ፣ he's homeless። አገሩ መቀመጫ ሐዋርያ ሥራ ዛሬ ፓስተር እንዳስተማረን፣ ባለፈውም ሳምንት ቴዲ እንዳስተማረን፣ of course መነሻ ቸርቹ የት ነች? አንጾኪያ ነች። አንጾኪያ ወጥቶ ዞሮ ሄዶ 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 ገላትያ፣ ቆሮንቶስ፣ ኤፌሶን ምናምን ዞሮ በድንጋይ ሲቀጠቀጥ፣ በዱላ ሲወቀጥ፣ ሲሰደብ፣ አይሁዶች ሲነሱበት፣ አሕዛብ ሲነሱበት፣ በድንጋይ ተፈንክቶ ደም በደም ሆኖ ነው የሚመለሰው እንጂ እንደኛ ከረባት match አድርጎ አምሮበት አይደለም። እንደኛ ቤት የለውም ጳውሎስ። ዘመን አለ አገራችን የት ነው አለ? በሰማይ ነው። እናንተ እኮ ልንገራችሁ፣ የእኛ የዘመኗ ክርስትናና የጥንቱ ክርስትና ሰማይና ምድር ያህል ሩቅ ነው። It's very, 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 very far away. አሜን። አገር የለውም። ይሄ ሰውዬ እኮ ምንም ኑሮ ሀብት ምድር ላይ የለውም። ሚስት የለችው፣ ልጆች የሉት፣ ምን ሀብት የለው፣ ምንም ነገር የለውም። ቢል ያምርበታል እንደዛ ቢል እኮ። ሀገራችን የት ነው? በሰማይ ነው አለ። እኛ ሀገራችን የት ነው? በሰማይ ነው። ወገኖቼ፣ ምድራዊ አትሁኑ እባካችሁ። ሀሳባቸው ምድራዊ ነው ይላል። በላይ ያለውን እንጂ በምድር ያለውን አታስቡ ይላል ቃሉ ሲናገር። አገራችን በሰማይ ነው። እዚህ ምንም የለንም፣ ምንም የለንም። እዚህ ምንም፣ እዚህ ወገኖቼ ምንም ነገር የላችሁም። አገራችን በሰማይ ነው። እኛ በምድር ላይ የሚያልፍ መንገደኞች ነን። ከዚህ ሀገር ተነስቶ ወደ ሰማይቱ ከተማ የሚጓዝ መጻተኛ፣ እንግዳ፣ ባይተዋር፣ የሰው ሀገር ሰው፣ መንገደኞች ነን ወገኖቼ፣ መንገደኞች ነን። በደንብ እወቁ። እዚች መሬት ላይ ወገኖቼ ምንም ጉዳይ የለንም። አገራችን በሰማይ ነው። አገራችን ወገኖቼ በሰማይ ነው። ስለዚህ ሀገር ነው ትናንት ባለፈው ሳምንት ያየነው ወገኖቼ፣ መንግስተ ሰማያት አገር ነው። It's a country። ዝም ብሎ እነዚያ 12 የገሊላ አሳ አስጋሪዎች፣ አሳ አጥማጆች፣ እነዚያ ያልተማሩ ሰዎች የፈለሰፉት፣ የፈበረኩት ምናባዊ ዓለም ሳይሆን፣ ሐሳባዊ ዓለም ሳይሆን፣ ነገር ግን የሚዳሰስ፣ የሚጨበጥ፣ በዓይን የሚታይ፣ የሚረገጥ፣ የሚኖርበት ቦታ፣ ከተማ፣ ስፍራ፣ አገር ነች መንግስተ ሰማያት። አገራችን በሰማይ ነው። በሰማይ ነው። ጌታ ይመስገን። እንግዲህ ካለፈው እንቀጥላለን። ባለፈው ሳምንት እንዳየነው መንግስተ ሰማያት ዮሐንስ ሄዶ እንዳየ አይተናል። ዮሐንስ ምዕራፍ 4 ላይ ሲነጠቅ፣ ተነጥቆ ሲሄድ፣ ሲወሰድ መጀመሪያ ያየው ምንድን ነው?
መጀመሪያ ያየው የከተማውን ወርቅ፣ የከተማውን ፎቅ ምናምን አይደለም ያየው። ምንድን ነው ያየው? ዙፋኑን አየ። ልክ ዮሐንስ ምዕራፍ 4 ላይ እንደ ሄደ ያየው ዙፋኑ የሚያስፈራ ዙፋን። ደግሞ ከዚያስ ዙፋን ላይ የተቀመጠውን ተቀማጭ አየ። እግዚአብሔር አየ። እሱን አየ። የሚያስፈራ፣ የሚያስፈራ፣ የሚያስፈራ። ከዚያም ደግሞ ዙፋኑን እርሱን ካየ በኋላ 24ቱን ሽማግሌዎች፣ አራቱን እንስሶች፣ እልፍ ጊዜ እልፍ ሺህ ጊዜ ሺህ መላእክትን፣ በጣም የበዙ ቅዱሳን አያቸው። ምዕራፍ 7 ላይ ደግሞ ከምድር ከታላቁ መከራ ሸሽተው የመጡ፣ አምልጠው የመጡ በጣም ብዙ ሰዎች ነጭ ልብስ ለብሰው ዘንባባ ዝንጣፊ በእጆቻቸው ይዘው ሲዘምሩ ያያቸዋል። ከእንግዲህ ወዲህ ረሃብ የለም፣ ከእንግዲህ ወዲህ ጥማት የለም ብለው ሲያውጁ ሰማ ዮሐንስ አየ። ጌታ ይመስገን። ክብር ለጌታ ይሁን። ቶሎ ቶሎ ብዬ አሳያችኋለሁ። Now let's go to ዮሐንስ ራእይ ምዕራፍ 15 ላይ ልውሰዳችሁ። 15 ላይ፣ ከዛ ወደ ምዕራፍ 21 እፈጥናለሁ። ይኸውላችሁ አንዴ እንደው በየእሁዱ በየሳንደዩ ስለ መንግሥተ ሰማያት ብቻ ብንሰብካችሁ ለአንድ ዓመት ያህል የገባውን መርዝ ለማውጣት ለአንድ ዓመት ያህል በቃ ሁሉም ፓስተሮች ዛሬ ነገም እሑድ በ September ም በ October ም በምናምንም በየቀኑ በየእሁዱ በየወሩ በቃ ስለ መንግሥተ ሰማያት ብቻ፣ ስለ ውበቷ፣ ስለ ድምቀቷ፣ ስለ ክብሯ ብቻ ብናስተምራችሁ ይችን ዓለም ትጠሏታላችሁ። እውነቴን ነው። በቃ እንደዚያ ወገኖች ቢሆን የዚች ዓለም ምን ያህል ታናሽ እንደሆነች ይገባቸዋል። ራእይ 15 ቁጥር 1። ቁጥር 2 ልጀምር ከጊዜ አንጻር። በእሳትም የተቀላቀለውን የብርጭቆ ባህር የሚመስል አየሁ። በአውሬውና በምስሉም በስሙም ቁጥር ላይ ድል ነስተው የነበሩት የእግዚአብሔርን በገና ይዘው በብርጭቆ ባህር ላይ ሲቆሙ አየሁ ይላል። ማሻኮቫ ሌያ ቦናማስ። በእሳት የተቀላቀለ የሚመስል የብርጭቆ ባህር የሚመስል አየሁ። አውሬውን ድል ነስተው፣ የአውሬውን ሴራ ድል ነስተው እዛ ላይ ምን ሆነዋል? ቆመዋል። ቆመው ምን ያደርጋሉ? ይዘምራሉ። በገና ይዘው ይዘምራሉ። መዘምራን ምን አድርገው? ድል ነስተው የሉቭርን ፈተና፣ የከንታኪን፣ የአሜሪካን፣ የኢትዮጵያን፣ የኤርትራን ፈተና ድል ነስተው፣ የስጋን ፈተና ድል ነስተው አውሬውን ረግጠው ስለገቡ እዚያ ብርጭቆ ባህር ላይ ቆመው ምን ያደርጋሉ? ይዘምራሉ። መስተዋት ላይ ቆመው፣ መስተዋት ላይ ቆመው። ምዕራፍ 21 ወሰዳችሁ። መንግስተ ሰማያት ምን ትመስላለች ለመሆኑ? መንግስተ ሰማያት ታምራለች? ከኒውዮርክ ትበልጣለች? ከሎቭል ትበልጣለች? ከአዲስ አበባ ከአስመራ ትበልጣለች? ምን ትመስላለች? ለመሆኑ ውበት አላት ወይ? ለመሆኑ የተሰራችው ከምንድን ነው? ስሪቷ ከምንድን ነው መንግስተ ሰማያት? ለመሆኑ እዚያ ምን ምን እዛ ያለው የሚጠይቅ ሰው ካለ ራእይ ምዕራፍ 21 ጥሩ መልስ አለው። ጌታ ይመስገን። ቁጥር 1 ጀምሮ አነባለሁ። አዲስ ሰማይና አዲስ ምድርንም አየሁ ይላል ዮሐንስ።
አየሁ፣ አየሁ፣ በዓይኔ አየሁ። አዲስ ሰማይና አዲስ ምድርን አየሁ፣ ፊተኛው ሰማይና ፊተኛው ምድር አልፈዋልና ባህርም ወደፊት የለም። ቁጥር 2 ላይ ቅድስቲቱ ከተማ አዲሲቱ ኢየሩሳሌም ለባሏ እንደተሸለመች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ ይላል። ቅድስቲቱ ከተማ አዲሲቱ ኢየሩሳሌም። ይኸውላችሁ መንግስተ ሰማያት አገር ነው። በምድር ላይ ያሉ አገሮች ከተማዎች አሏቸው። በተለይ ደግሞ ዋና ከተማ አላቸው። የመንግስተ ሰማያት ዋና ከተማ ማን ነች? አዲሲቱ ኢየሩሳሌም ነች። Hello፣ የመንግስተ ሰማያት ዋና ከተማ ቅድስቲቱ ኢየሩሳሌም፣ አዲሲቱ ኢየሩሳሌም ነች። That's the headquarters. That's the main city of heaven. ዋና ከተማ፣ የንጉሱ መቀመጫ፣ የእግዚአብሔር መቀመጫ፣ ዙፋኑ ያለበት፣ ትእዛዝ የሚወጣበት፣ ሕግ የሚወጣበት፣ መመሪያ የሚወጣበት፣ ብርሃን የሚወጣበት፣ የአዲስ ሰማይ የአዲስ ምድር ዋና ከተማ ወገኖቼ አዲሲቱ ኢየሩሳሌም ነች። አሜን። ማራቦሽ የኮና ማናማስ ሃሌሉያ። ምንድን ያለው? ቅድስቲቱ ከተማ ለምን? Because she's holy፣ ቅዱስ ነች። ምንም አይነት ርኩስ ነገር የለባትም። ቅድስቲቱ ከተማ ስሟስ፣ ሌላ ስሟስ አዲሲቱ ኢየሩሳሌም ለባሏ እንደተሸለመች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ፣ አየሁ። Wow! አንድ ጊዜ ቁጥር ከላይ ልውሰዳችሁ ወደ ቁጥር 9 በኋላ እንመለሳለን። ቁጥር 9 ተመልከቱ። ሰባቱም ኋለኛዎቹ መቅሰፍቶች የሞሉባቸውን ሰባቱን ጽዋዎች ከያዙት ከሰባቱ መላእክት አንዱ መጥቶ ወደዚህ ና፣ የበጉንም ሚስት ሙሽራይቱን አሳይሃለሁ ብሎ ተናገረኝ። ማንን? የበጉን ሚስት ሙሽራይቱን አሳይሃለሁ ብሎ ተናገረኝ። በመንፈስም ወደ ታላቅና ወደ ረጅም ተራራ ወሰደኝ ይላል። እሱ ኋላ እንቀጥላለን። ይኸውላችሁ የበጉ ቤተክርስቲያን የበጉ ምንድን ነች? አሁን በዚህ ሰዓት ሙሽራ አይደለም? ሙሽሪት አለችም አይደለም? ቤተክርስቲያን የበጉ ምንድን ነች? ሙሽሪት ነች። እጮኛ ነች፣ ሙሽሪት ነች። ኋላ ግን ሲጋቡ ምኑ ትሆናለች? ሚስቱ ትሆናለች። አሁን ዮሐንስ በአንድ በኩልም እንደ church ነው የሚያየው፣ ደግሞ በአንድ በኩል ከተማን ነው የሚያየው። ይኸውላችሁ ቤተ ክርስቲያን አሁን በምድር ላይ የበጉ ሙሽሪት ነች፣ የበጉ እጮኛ ነች፣ ቅድስት ንጽሕት ነች። ደግሞ ክርስቶስ ሲመጣ በዚያ ሰርግ ዕለት ይጋባሉ። ማለትም family reunion ይሆናል። ከዚያ በኋላ ኢየሩሳሌም የበጉ ሚስት ብሎ ሲል ምን ማለት ነው? የቅዱሳን መኖሪያ ማለት ነው። አሜን። ኧረ አሜን። ጌታ ይመስገን። ጌታ ይባረክ። Back to verse 2, verse 2፣ ቁጥር 2 ላይ ቅድስቱ ከተማ ቅድስቱ ኢየሩሳሌም ለባሏ እንደተሸለመች ሙሽራ፣ ለባሏ እንደተሞሸረች ሙሽራ ተዘጋጅታ ተኳኩላ አምሮባት ሆና ሆናና ደምቃ ስትወርድ አየሁኝ። ያቺ ምንድን ነች? ከተማይቱ ኢየሩሳሌም ነች። የቅዱሳን መኖሪያ፣ የአማኞች መኖሪያ የምትሆን ውብ ከተማ ነች። ቁጥር 3 ላይ ታላቅም ድምፅ ከሰማይ፣ እነሆ የእግዚአብሔር ድንኳን በሰዎች መካከል ነው፣ ከእነርሱም ጋር ያድራል፣ እነርሱም ሕዝቡ ይሆናሉ፣ እግዚአብሔርም እርሱ ራሱ ከእነርሱ ጋር ሆኖ አምላካቸው ይሆናል። ማሸኮሪያ፣ እግዚአብሔር ራሱ በመካከላቸው ሆኖ ከእነርሱ ጋር ሆኖ አምላካቸው ይሆናል። ቁጥር 4 ላይ እንባዎችንም ሁሉ ምን ያደርጋል? ከዓይኖቻቸው ያብሳል። ሞትም ከእንግዲህ ወዲህ አይሆንም፣ ሐዘንም ቢሆን ወይም ጩኸት ወይም ስቃይ ከእንግዲህ ወዲህ አይሆንም፣ የቀደመው ሥርዓት አልፏልና ብሎ ሲናገር ሰማሁ ይላል። ወገኖች፣ በመንግሥተ ሰማያት የሌሉ ነገሮች አሉ። በመንግሥተ ሰማያት የሌሉ ነገሮች አሉ። ምንድን ናቸው እነሱ? ለቅሶ፣ ጩኸት፣ ዋይታ፣ ሐዘን፣ መከራ፣ እንባ፣ ጭንቀት፣ ምን በላለሁ፣ እንጠጣለሁ፣ bill ምን ከፍላለሁ ምናምን፣ depression፣ ሐዘን የለም፣ የለም። ለአንድም ሰከንድ የለም። እዚያ jail የለም፣ prison የለም፣ ፍርድ ቤት የለም። ወገኖቼ፣ እዚያ ማናቸውም አይነት ጨለማ፣ ሐዘን፣ ድንጋጤ፣ ድንዛዜ ወገኖቼ የለም። ረሃብ የለም፣ ጥማት የለም፣ ልብስ ማጣት የለም፣ መድከም ምናምን የለም። የለም። Wow! ለምን? ይህ ሁሉ የቀደመው ዓለም የዚች ምድር ስራ ስለሆነ ምን ሆኗል? አብሯት ምን ሆኗል? አልፏል። ይሄ ጭንቀት፣ የኑሮ ውጥረት፣ የ bill ጭንቀት፣ የተለያየ መከራ፣ አንዱን አስተናግደህ ገና ገና ሳትሸኘው ሌላ ይመጣል። ይሄ ሁሉ መከራ አልፏል። ከቀደመው ዓለም ጋር አብሮ አልፏል። ጌታ ይመስገን። ቁጥር 5 ላይ በዙፋኑ ላይ የተቀመጠው እነሆ ሁሉን አዲስ አደርጋለሁ አለ። ለእኔም እነዚህ ቃሎች የታመኑና እውነተኞች ናቸውና ጻፍ አለኝ። አለኝም ተፈጽሟል። አልፋና ኦሜጋ መጀመሪያና መጨረሻው እኔ ነኝ። ለተጠማም ከሕይወት ውሃ ምንጭ እንዲያው እኔ እሰጠዋለሁ። ድል የሚነሳ ይህን ይወርሳል፣ አምላክም እሆነዋለሁ፣ እርሱም ልጅ ይሆነኛል። ምን የሚያደርግ? ድል የሚነሳ፣ የዛሬ ፈተና ምን የሚያደርግ? የሚያሸንፍ። ዳሩ ግን የሚፈሩ እና የማያምኑ፣ የርኩሳንም፣ የነፍሰ ገዳዮችም፣ የሴሰኞችም፣ የአስማተኞችም፣ ጣዖትንም የሚያመልኩ፣ የሐሰተኛዎችም ሁሉ ዕድላቸው በዲንና በእሳት በሚቃጠል ባህር ነው። ይኸውም ሁለተኛው ሞት ነው። ማለት በመንግሥተ ሰማያት ምን የለም? ምንም አይነት ኃጢአት የለም። ቅዱስ፣ ለዚህ ነው ቅድስት ቅድስቱ ከተማ የተባለችው። ቁጥር 9 ላይ ሰባቱም ኋለኛዎች መቅሰፍቶች የሞሉባቸውን ሰባቱን ጽዋዎች ከያዙት ከሰባቱ መላእክት አንዱ መጥቶ ወደዚህ ና፣ የበጉን ሚስት ሙሽራይቱን አሳይሃለሁ። ስለዚህ ቤተክርስቲያን ነች፣ ከተማ ነች። የአማኞች የቅዱሳን መኖሪያ ነች፣ ማደሪያ ነች፣ ማረፊያ ነች። My God። ቁጥር 10፣ በመንፈስም ወደ ታላቅና ወደ ረጅም ተራራ ወሰደኝ። የእግዚአብሔርም ክብር ያለባትን ቅድስቲቱን ከተማ ኢየሩሳሌምን ከሰማይ ከእግዚአብሔር ዘንድ ስትወርድ አሳየኝ። ብርሃኗም እጅግ እንደ ከበረ ድንጋይ፣ እንደ ያስጲድ ድንጋይ ሆኖ እንደ ብርሌ የጠራ ነበረ። ዮሐንስ ሲመለከት ያው ሴቶች በተፈጥሮ ውቦች ናቸው አይደለም? ጭራሽ ደግሞ የሰርጓ ዕለት ስለሆነ ተሞሽራ፣ ተኳኩላ፣ ክሽን ብላ፣ ሽክ ብላ፣ አምሮባት፣ ነጭ ቬሎ ለብሳ በጣም ውብ ሆና እንደምትወጣ ሙሽሪት ቤተ ክርስቲያን ቅድስቲቱ ከተማ አዲስቱ ኢየሩሳሌም ከሰማይ ከእግዚአብሔር ዘንድ በጣም እጅግ በጣም ውብ ሆና ውበት ተሞልታ ስትወርድ አየሁኝ ይላል። ያቺ ቤተ ክርስቲያን ኢየሩሳሌም፣ ቤተ ክርስቲያን ኢየሩሳሌም የቅዱሳን ማደሪያ መኖሪያ የሆነች ከተማ ነች። ጌታ ይመስገን። Wow! ብርሃኗ እንደ ከበረ ድንጋይ እንደ ያስጲድ የሚያበራ ይላል ቁጥር 12 ላይ። ታላቅና ረጅም ቅጥር ነበራት፣ 12ም ደጆች ነበሯት። በደጆቹም 12 መላእክት ቆሙ። የ12ቱም የእስራኤል ልጆች ነገዶች ስሞች ተጽፎባቸው ነበር። በምስራቅ ሶስት ደጆች፣ በሰሜንም ሶስት ደጆች፣ በደቡብም ሶስት ሶስት ደጆች፣ በምዕራብም ሶስት ደጆች ነበሩ። ለከተማይቱም ቅጥር 12 መሰረቶች ነበሯት። በእነርሱም ውስጥ የ12ቱ የበጉ ሐዋርያት ስሞች ተጽፈው ነበር ይላል። ጌታ ይመስገን። ይኸውላችሁ፣ it's mind blowing, it's mind blowing. I can't even explain to you. በቃል ሊገለጽ የማትችል ከተማ ነች ኢየሩሳሌም። Hello ቅዱሳን፣ የሰማችሁ ነው? የሰማችሁ ነው? ይኸውላችሁ ተስፋችሁ እጅግ በጣም የላቀ ነው። እውነቴን ነው። ተስፋችሁ በምድር ላይ የትኛውም ባለጸጋ ሰው፣ የትኛውም ፕሬዚዳንት፣ የትኛውም prime minister፣ የትኛውም ባለጸጋ፣ የትኛውም ሳይንቲስት፣ የትኛውም famous ሰው፣ የትኛውም የሃሊውድ actor የሌላቸው ክብር ይጠብቃቸዋል። አሜን እንኳን አትሉም? በዚህ እንኳን ምን ፈዘዛችሁ? ይሄ እንኳን ሲነገራችሁ ሰው አይሸንፍም ትንሽ ይበላችሁ። ኦፕራ ታውቃላችሁ? ኦፕራ፣ ኦፕራ አይደል? ኦፕራ ማይክ ሰው አለ። በጣም famous ነች። በጣም ሀብታም ነች። ቤቷ አይነገርም። Mansion ነው። እነ ለብራን ጄ basket ተጫዋቹ በጣም ሀብታሞች ናቸው። እነዚህ ሰዎች አይገኙም። እነዚህ ሰዎች አይገኙም። እነ ኦባማ፣ እነ ትራምፕ፣ እነ ምናምን they are very very famous፣ አታገኟቸውም። ግን ያውላችሁ ያንቺን ያንተን glory ቅንጣት ሩቡን አያክልም የነሱ ክብር። አሜን። ኧረ አሜን። ሲልል በሉ፣ ሲልል በሉ እስኪ ጌታ። ስለ ከተማዋ ትንሽ ትንሽ ለመግለጽ ልሞክር፣ ትንሽ ለመግለጽ። እንዳልኳችሁ በቃል አይገለጽም፣ ግን ትንሽ ባለኝ አቅም ሁሉ አስረዳችኋለሁ። ዮሐንስ ሲመለከት እንደ አዲስ ሙሽሪት በጣም የምታበራ ከተማ ያያል። በጣም የምታበራ ከተማ ያያል። ሲመለከት በከተማዋ ዙሪያ ምን አለ? ቅጥር አለ፣ አጥር አለ፣ ግንብ፣ ትልቅ ታላቅ ግንብ አለ። በከተማዋ ዙሪያ ረጅም ታላቅ ቅጥር፣ አጥር፣ ግንብ አለ። ይሄ ቅጥር የተሰራው ከምንድን ነው? ከ jasper እንቁ diamond ነው። ከያስጲድ እንቁ የተሰራ በጣም ምኑ አጥሩ እኮ ነው። አጥሩ። ድሮ የኛ ቤት አጥሩ በእንጨት የተሰራ ነው። ምንድን ያልኳቸው? የኛ ቤት አጥር እንጨት የተሰራ ነው። ሳሚ፣ እናንተ ግንብ ነው? እሺ። ይኸውላችሁ የከተማው አጥሩ ምንድን ነው? Diamond፣ jasper diamond፣ ኢያስጲድ diamond የተሰራ አጥሩ እኮ ነው። My God. አብርሽ፣ እ? ይኸው የውስጡ ሳይነገር ገና ከሩቅ አጥሩ ጀምሮ ያስፈራ፣ ከዚህ ዓለም ውጭ የሆነ፣ ከዚህ ዓለም ውጭ የሆነ ቦታ ነው እና ትልቅ ቅጥር አለው። ከ diamond የተሰራ አጥር አለው። ደግሞ እነዚህ ቅጥሮች ዝግ ሳይሆኑ ምን አላቸው? በር አላቸው። በየአቅጣጫው በር አለ። ምስራቅ ላይ በር፣ ደቡብ ላይ በር አለ። ስንት በር ያለው? ሶስት ሶስት በር። ምስራቅ ላይ ሶስት በር፣ ምዕራብ ላይ ሶስት በር፣ ሰሜን ላይ ሶስት በር፣ ደቡብ ላይ በድምሩ 12 በሮች አሉ። እዚያ ላይ የ12ቱ የእስራኤል ነገዶች ስም ተጽፏል ነው የሚለው። ይሁዳ ይላል፣ ቢንያም ይላል፣ ዮሴፍ ይላል፣ ስምዖን ይላል። ከዚያም ደግሞ ይሄ ከተማ ምን አለው? መሰረት አለው፣ foundation አለው። Last week ትዝ ካላችሁ በዕብራውያን 11 ላይ አብርሃም ምን ያህል ከተማ ይጠብቅ ነበር ብለናል። አብርሃም መሰረት ያላት ከተማ ይጠብቅ ነበር ብለን አልነበረ? ትዝ አይላችሁም? ካለፈው ሳምንት ግን ላሳያችሁ። ዕብራውያን 11። በጣም ይገርማል። አብርሃም እንኳን ገና ጥንት ድሮ ያችን ከተማ አይቷታል። በጣም የሚገርም ነው። ተመልከቱ ቁጥር 10 ላይ፣ ዕብራውያን 11:10፣ ከላይ ጀምር፣ ከ9። ለእንግዶች እንደሚሆን በተስፋ ቃል በተሰጠው አገር በድንኳን ኖሮ ያን የተስፋ ቃል አብረውት ከሚወርሱት ከይስሐቅና ከያዕቆብ ጋር እንደ መጻተኛ በእንግድነት ተቀመጠ። ቁጥር 10፣ መሰረት ያላትን እግዚአብሔር የሰራትን እና የፈጠራትን ከተማ ይጠብቅ ነበርና። ምን ያላትን? መሰረት ያላትን። Okay፣ ራእይ 21 ላይ ጨርስና እናወራለን። መሰረት እሱን አትርሱ። መሰረት የሚለው ቁጥር 15 ተመልከቱ፣ verse 15። የተናገረኝም ከተማይቱንና ደጆቿን ቅጥሯን ይለካ ዘንድ የወርቅ ዘንግ ነበረ። ኦሆ። እሺ፣ አንድ ቤት ሲሰራ፣ ወንበር ሲሰራ፣ ደጅ ሲሰራ ዝም ብሎ የሚሰራ? ምን እያደረገ ነው የሚሰራ? ይለካል። ይሄ የሰማይ ካፒ እኮ መለኪያው ምንድን ነው ይላል? የወርቅ ዘንግ፣ የወርቅ ሜትር። ይኸው መለኪያ ዘንጉ ሜትሩ ምንድን ነው? ወርቅ ነው። አንተ እ? Wow! ቁጥር 16፣ ከተማይቱም አራት ማዕዘን ነበራት። ምን ነበራት? አራት ማዕዘን። Hold አድርጉ። አራት ማዕዘን ይላል፣ ግን ቀጥለን እንይ። ርዝመቷም እንደ ስፋቷ ልክ ነው። ርዝመቷ እንደ ስፋቷ ልክ ነው። ከተማይቱንም በዘንግ ለካት፣ 12,000 ምዕራፍ ሆነች። ርዝመቷንና ስፋቷም ከፍታዋም ትክክል ነው። Okay፣ ርዝመቷ፣ ስፋቷና ከፍታዋ ምንድን ነው? ስለዚህ ምንድን ነው የሚባለው? Cube፣ cubic ነው። Cube ነው፣ cube ነው። ትዝ ይላችኋል maths? Rectangle ምንድን ነው? Opposite Direction እንትኑ እኩል ይሆናል አይደል? ግን አራቱ አቅጣጫ እኩል ሆነ ምን ይባላል? Square። Square ወይም ደግሞ cube። Okay፣ ከተማዋ shape ዋ cube ነው። ለምን? ሁሉ አቅጣጫ እኩል ነው፣ ትክክል ነው። Okay፣ ቁጥር 17፣ ቅጥሯንም ለካ 144 ክንድ በሰው ልክ፣ እርሱም በመልአክ ልክ። ቅጥሯም ከያስጲድ የተሰራ ነበረ። ከተማይቱም ጥሩ ብርጭቆ የሚመስል ጥሩ ወርቅ ነበረች። የከተማይቱም ቅጥር መሰረት፣ የከተማይቱም ቅጥር መሰረት በከበረ ድንጋይ ሁሉ ተጌጦ ነበረ። ፊተኛው መሰረት ኢያስጴድ፣ ሁለተኛው ሰምፔር፣ ሶስተኛው ኬልቄዶን፣ አራተኛው መረግድ፣ አምስተኛው ሰርዶንክስ፣ ስድስተኛው ሰርዲዮን፣ ሰባተኛው ክርስቶሎቤ፣ ስምንተኛው ብሪሌ፣ ዘጠነኛው ውራውሬ፣ 10ኛው ክርስጵራስስ፣ 11ኛው ያክንት፣ 12ኛው አሜቴስጢኖስ ነበረ ይላል። Wow! 12ቱም ደጆች 12 ዕንቁዎች ነበሩ። እያንዳንዱ ደጅ ከአንድ ዕንቁ የተሰራ ነበር። የከተማይቱም አደባባይ ጥሩ ብርጭቆ የሚመስል ጥሩ ወርቅ ነበር ይላል። Okay፣ ምን ብያችኋለሁ? እንግዲህ ስለ ምንድን ነው የምናወራው? ስለ ከተማይቱ ውበት አይደል? አይደል? ምን እንደምትመስል፣ እንዴት እንደምታምር። ከተማይቱ ቅጥር አላት አይደል? ቅጥሯ ከምን የተሰራ ነው? ከዕንቁ፣ ከ jasper ወይም ደግሞ ከያስጲድ ዕንቁ የተሰራ ነው። ከተማይቱ 12 ደጆች አሏት። ከምን የተሰራ ነው? 12ቱም ደጆች ከዕንቁ የተሰራ ነው። የከተማዋ አጥር ዕንቁ ነው። 12ቱም ደጆቿ መዝጊያው የተሰራ የእንጨት የጭራሮ መዝጊያ ምናምን የብረት መዝጊያ ሳይሆን ምንድን ነው? የዕንቁ መዝጊያ ነው። አጥሩ ዕንቁ፣ መዝጊያዎቹ ዕንቁ፣ መለኪያው ወርቅ። ከዚያ ደግሞ በ12ቱ ደጆች ላይ ምን ተጽፏል? የ12ቱ የእስራኤል ነገዶች ስም ተጽፏል። ደግሞ ከዛ ደግሞ ሲመለከት ከተማዋ ምን አላት? መሰረት አላት፣ foundation አላት። አብርሃም ያያት ስንት መሰረት አላት? 12። እንግዲህ አንድ ፎቅ ቤት ሲሰራ እንዴት ነው የሚሰራው? በጣም ጥሩ መሰረት አለ የሚሰራው። እዚህ ጋር አሜስጢኖስ፣ እዚህ ጋር ሰርዲን፣ እዚህ ጋር ጃስፔር፣ እዚህ ጋር ምናምን፣ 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 እዚህ ጋር ምናምን ምናምን፣ 12 ዕንቁ መሰረት ያላት ከተማ ነች። 12 ድንጋዮች፣ ጠንካራ የከበሩ ድንጋዮች፣ 12 ዕንቁዎች የከተማዋ foundation የሆነ ከተማ ነች። ማን? አንተ ልትወርሳት ያለች ከተማ ኢየሩሳሌም፣ የአንቺ መግቢያ የሆነች ቤት። ጌታ ይመስገን። እና ደግሞ 12ቱ መሰረቶች ላይ የማን ስም ተጽፏል ነው የሚለው? የ12ቱ የበጉ ሐዋርያት ስም ተጽፏል። ከላይ ጴጥሮስ፣ ዮሐንስ፣ እንግዲህ ዮሐንስ የራሱን ስም አይቷል ማለት ነው። በራእይ ሲመለከት እዚያ ተወስዶ ስሙን አይቷል እዛ ላይ። ጴጥሮስ፣ ዮሐንስ፣ ያዕቆብ፣ ማቴዎስ ምናምን፣ ናትናኤል ምናምን ምናምን። ምን ማለት መሰላችሁ? ያቺ ከተማ ከአይሁድም ከአሕዛብም የሆኑ ቅዱሳን የብሉይና የአዲስ ኪዳን አማኞች መኖሪያ ቦታ ነች። በጣም ይገርማል። እንግዲህ እስካሁን ያየነው የውጭዋን ውበት ነው። እስካሁን ያየነው፣ እስካሁን ያወራነው።
ስለ ውስጡ እስካሁን አላወራም። ስለ ውስጡ አልተናገርንም። እስካሁን ድረስ ከውጭ ነው፣ ከአጥር ውጭ ነው እስካሁን ድረስ የምናወራው። አጥሩ ምንድን ነው? እንቁ። በሮቹ እንቁ፣ መሰረቱ እንቁ። አጥሩ፣ በሩ፣ መሰረቱ እንቁ። Okay፣ አሁን ወደ ውስጥ ልግባ። አሁን ወደ ውስጥ ልውሰዳችሁ። ወደ ውስጥ መግባት ትፈልጋላችሁ? ማነው የውስጠኛው ክፍል ማየት የሚፈልገው? Okay, thank you, thank you። እሺ ላሳያችሁ፣ ውስጡን ላሳያችሁ፣ ውስጡን ላሳያችሁ። Wow! ቁጥር 18፣ ቁጥር 18፣ ቅጥሯም ከያስጲድ የተሰራ ነበረ ካለ በኋላ እንደዚህ ይላል፣ ከተማይቱም ጥሩ ብርጭቆ የሚመስል ጥሩ ወርቅ ነበረች ይላል። ምኗ? ከተማይቱ overall፣ ከተማይቱም ጥሩ ብርጭቆ የሚመስል ጥሩ ወርቅ ነበረ። ዮሐንስ እኮ ግራ ገብቶት ነው እንደሚያስረዳ። ይኸው ከተማይቱ ውስጧ ሲመለከት ጥሩ ብርጭቆ ማለትም እንደ መስተዋት ምን የሚያደርግ፣ የምታበራ፣ እንደ መስተዋት ውስጧ የሚታይ የምታበራ ንጹህ ወርቅ፣ ወርቃማ ከተማ ነች ይላል። ውስጧን ከውጭ diamond ነው፣ ከውጭ ሲታይ እንቁ ነው። ውስጥ ደግሞ ስትገባ ምንድን ነው? ውስጧ ምንድን ነው? ወርቅ ነው። ከውጭ አጥሩ እንቁ፣ በሩ እንቁ፣ መሰረቱ እንቁ፣ ውስጥ ደግሞ ሲገባ ወርቅ፣ መለኪያው ወርቅ፣ ከተማይቱ ወርቅ። ሌላ ላሳያችሁ፣ ሌላ ላሳያችሁ። ቁጥር 21፣ ቁጥር 21፣ 12ቱም ደጆች 12 ዕንቁዎች ነበሩ። እያንዳንዱ ደጅ ከአንድ ዕንቁ የተሰራ ነበር ካለ በኋላ እንደዚህ ይላል፣ የከተማይቱም አደባባይ ጥሩ ብርጭቆ የሚመስል ወርቅ ነበር ይላል። ከተማይቱ ምን? አደባባይ ይኸው ተሰራችሁ መንገዱ፣ hello፣ መንገዱ አስፋልቱ ምንድን ነው? ወርቅ፣ ብርጭቆ፣ ጥሩ ብርጭቆ የሚመስል ወርቅ። Hello, hello, anybody interested to go there? ከላይ ገብቶሃል? ከውጭ ምንድን ነው? አዎ፣ አጥሩ እንቁ፣ መሰረት ድንጋዩ እንቁ፣ ደጆቹ እንቁ፣ ውስጥ ደግሞ ስትገባ መለኪያው ወርቅ፣ ከተማይቱ ወርቅ፣ ቤቶቹ ወርቅ፣ መንገዱ ወርቅ። አንተ አውራ መንገዱ፣ ዋና አደባባይ መንገዱ ወርቅ፣ የውስጥ ለውስጥ መንገዱ ወርቅ፣ ቤቶቹ ወርቅ፣ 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 ወርቅ። My God. Jesus. ለዚህ ነው ቃሉ ሲናገር የሰው ዓይን ያላየው፣ የሰው ጆሮ ያልሰማው፣ የሰው ልብ ያላሰበው ድንቅ ነገር ይጠብቃቸዋል የሚለው ለዚህ ነው። ድንቅ ነገር። Hello፣ ድንቅ ነገር ወገኖቼ፣ ድንቅ፣ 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 ድንቅ ወርቃማ ከተማ፣ ወርቃማ ከተማ። Hello፣ አይ በጣም ደስ ብሎኛል። ወርቃማ ከተማ። አጥሩ ምንድን ነው? እንቁ። ደጆቹ እንቁ፣ መሰረቱ እንቁ። ይሄ ከየት ነው? ከውጭ። ውስጥ ደግሞ ስትገባ መለኪያው ዘንግ ወርቅ፣ መንገዱ ወርቅ፣ ቤቶቹ ወርቅ። ስለዚህ ምን አይነት ከተማ ነች?
ቅዱሳን ወገኖች ስሙ። መንግስተ ሰማያት ወርቃማና እንቋማ ከተማ ነች። ናቸው። በምድር ላይ ያለ የየትኛውም ውበት በፍጹም የማይጠጋት ድንቅ ከተማ ነች። አሜን። Jesus. ኦ ራባና ማሻኮራ ሄልኮሬ ቤሲያ። እሺ፣ አሁን እስካሁን ያየነው ስለ ከተማይቱ ውበት ነው። ሌላ ውበት ላሳያችሁ፣ ሌላ ውበት አሳያችኋለሁ። ሌላ ውበት አሳያችኋለሁ። ቁጥር 22፣ ቁጥር 22፣ ሁሉንም የሚገዛ ጌታ አምላክና በጉ መቅደሷ ናቸውና መቅደስ በእርሷ ዘንድ አላየሁም ይላል። ለከተማይቱም የእግዚአብሔር ክብር ስለሚያበራላት መብራቷም በጉ ስለሆነ ፀሐይ ወይም ጨረቃ እንዲያበሩላት አያስፈልጓትም ነበር። አሕዛብም በብርሃኗ ይመላለሳሉ፣ የምድር ነገሥታት ክብራቸውን ወደ እርሷ ያመጣሉ። በዚያም ሌሊት ስለሌለ ደጆቿ በቀን ከቶ አይዘጉም። የአሕዛብንም ግርማና ክብር ወደ እርሷ ያመጣሉ። ለበጉ በሆነው በሕይወት መጽሐፍ ከተጻፉት በቀር ጸያፍ ነገር ሁሉ ርኩሰትና ውሸት የሚያደርግ ወደ እርሷ ከቶ አይገባም። 22:1። በአደባባዩም መካከል ከእግዚአብሔርና ከበጉ ዙፋን ይላል። እሱ ጋር pause አድርጋለሁ። የት? በአደባባዩ መካከል እግዚአብሔርና የማን? የበጉ ምን አለ? ዙፋን አለ። Okay። አሁን ከአጥር ውበት፣ ከቅጥር ውበት፣ ከደጅ ውበት፣ ከመንገድ ውበት፣ ከቤት ውበት ወደ ሌላ ውበት ልውሰዳችሁ። እንደዚህ የሚል ቃል አለ ብሉይ ኪዳን ላይ፣ ንጉሥን በውበቱ ያዩታል የሚል ቃል አለ። የመንግሥተ ሰማያት ውበት ወገኖቼ ከወርቅና ከዕንቁ ከተሽቆጠቆጠው ከተማ በላይ ማን መሰላችሁ? ራሱ እግዚአብሔር ነው። ራሱ ኢየሱስ ነው። ራሱ መንፈስ ቅዱስ ነው። አሜን። ኧረ አሜን። ኧረ አሜን። Last week እንዳየነው የከተማዋ ዋና center ኡ ዙፋን ነው። Hello፣ የከተማዋ ዋናው center፣ ዋና ማዕከል ዙፋን ነው። በጣም የሚያስፈራ ዙፋን፣ እጅግ የሚያምር ዙፋን፣ ከቅድም ካየናቸው ከወርቅም ከዕንቁም ይልቅ የሚያበራ የሚያስፈራ ዙፋን አለ። ደግሞም እዚያ ዙፋን ላይ የተቀመጠ ከወርቁም ከዕንቁም ከዙፋኑም ይልቅ የሚያበራ የሚያምር እግዚአብሔር አለ፣ ኢየሱስ አለ። ወገኖቼ ሃሌሉያ! Give him praise, give him glory, ሃሌሉያ! ይኸውላችሁ መንግስተ ሰማያትን መንግስተ ሰማያት ያሰኘው ኢየሱስ ነው። ወርቁ አይደለም፣ ድንጋዩ አይደለም፣ ዕንቁ አይደለም፣ ኢየሱስ ነው። እግዚአብሔር ነው። እሱ እዚያ ስላለ። ሃሌሉያ! ኦ ሃሌሉያ! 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 ሼፒያ ሰኩራ ቬናማስ ኤክላቫና ማያ ሼኮራ። ይኸውላችሁ ሼኮሪያ ማስኬላ ባዲያ መልስ ይኸውላችሁ ዕንቁ ያምራል። መሰረቱ ዕንቁ ነው። ቅጥሩ ዕንቁ ነው። ደጆቹ ዕንቁዎች ናቸው። በጣም ያምራል። ውስጡ ያምራል። ዘንጉ ወርቅ ነው። መንገዱ ወርቅ ነው። ቤቶቹ ወርቅ ናቸው። ያምራል በጣም። ነገር ግን ከዕንቁም ውበት ከወርቁም ውበት በላይ፣ ከዙፋኑ ውበት በላይ እጅግ የሚያበራ፣ እጅግ የሚያስፈራ፣ እጹብ የሆነ ሼቦራ ማሳ ኤክሌቬኒያ ሰፕራ ቬዳቦስ ኤ ካላቦና። የሰማይ center ኡ ወገኖቼ እግዚአብሔር ነው። የሰማይ ማዕከሉ፣ ሰማይን ሰማይ ያሰኘው፣ ይህችን ከተማ ውብ ያደረጋት ራሱ እግዚአብሔር ነው። ራሱ ኢየሱስ ነው ወገኖቼ። ሼዲያቦስ። ተመልከቱ። ቀጥል። 22:1። በአደባባዩ መካከል ከእግዚአብሔርና ከበጉ ዙፋን የሚወጣውን እንደ ብርሌ የሚያንጸባርቀውን የሕይወትን ውሃ ወንዝ አሳየኝ። በወንዙም በወዲያና ወዲህ በየወሩ እያፈራ 12 ፍሬ የሚሰጥ የሕይወት ዛፍ ነበረ። የዛፉም ቅጠሎች ለሕዝብ መፈወሻ ነበሩ። ከእንግዲህ ወዲህ መርገም ከቶ አይሆንም። የእግዚአብሔርና የበጉ ዙፋን በእርሷ ውስጥ ይሆናሉ። ባሪያዎቹም ያመልኩታል፣ ፊቱንም ያያሉ፣ ስሙም በግንባሮቻቸው ይሆናል። ከእንግዲህም ወዲህ ሌሊት አይሆንም። ጌታ አምላክም በእነርሱ ላይ ያበራላቸዋልና የመብራት ብርሃንና የፀሐይ ብርሃን አያስፈልጋቸውም። ለዘላለም እስከ ዘላለም ይነግሣሉ።
አሜን።
ይነግሣሉ።
አሜን።
ይነግሣሉ።
አሜን።
እነማን? ቅዱሳን። እነማን? የበጉ ባሪያዎች። እነማን? የእግዚአብሔር ባሪያዎች፣ በእርሱ ያመኑ፣ ዛሬ የጨከኑ፣ ዛሬ የወሰኑ ከዘላለም ዘላለም ምን ያደርጋሉ? ይነግሣሉ። ይነግሣሉ። ትንሽ ጭምር ታሳያችሁ። ትንሽ እንግዲህ ከተማው አይተናል። አጥሩ እንቁ፣ በሩ እንቁ፣ መሰረቱ እንቁ፣ ውስጥ ደግሞ መለኪያው እንቁ፣ መንገዱ እንቁ፣ ወርቅ፣ sorry፣ ቤቶቹ ወርቅ። በጣም የሚያምር ዙፋን፣ በጣም የሚያስፈራ አምላክ አለ፣ ኢየሱስ አለ። ከዙፋኑ ስር የሚመነጭ ውሃ አለ ይላል። ሕዝቅኤል ላይ እንደሚናገረው አንተ ሕዝቅኤል ያንን ቀደም ብሎ አይቶታል። ሕዝቅኤል ከዙፋኑ ስር ነው መሰላችሁ። ይኸውላችሁ ወገኖቼ፣ የነገር ሁሉ ምንጭ ልዑል እግዚአብሔር ነው። Hello፣ የነገር ሁሉ ምንጩ እርሱ እግዚአብሔር ነው። አራሚ። ስለዚህ ከዙፋኑ ስር የሚወጣ ውሃ እንደ ብርሌ የጠራ፣ ስታየው እንደ መስታወት ፊትህን እንደ መስታወት የሚያሳይ፣ ኩል አድርጎ ፊትህን የሚያሳይ፣ ውስጡን በደንብ አድርገህ ማየት የምትችልበት ውሃ ነው። የሚጠጣ ውሃ ነው። የሚዋኝበት ውሃ ነው። ደስ የሚያሰኝ fresh ውሃ ነው። ደግሞ በዚያ የሕይወት ውሃ ወንዝ ጉዞ ላይ በቀኝና በግራ ምኖች አሉ? ዛፎች አሉ። ፍሬ የሚያፈሩ ዛፎች አሉ። ከዛ ውስጥ አንዱ ምንድን ነው? የሕይወት ዛፍ ይባላል። ያኔ አዳም እንዳይበላ የተከለከለ የሕይወት ዛፍ። ይሄ ዛፍ ፍሬ ሲበላ more ሕይወት፣ more ደስታ፣ more እረፍት የሚያስገኝ የሚበላ ፍሬ የሞላበት ገነት እዚያ አየሁ ይላል። ይኸውላችሁ ወገኖቼ፣ እዚያ ያሉ አበባዎች በምድር ላይ የሉም። እዚያ ያለ የዛፍ ፍሬ መዓዛው፣ ጣዕሙ ምድር ላይ የለም። ሁሉ ነገር አስገራሚ፣ ሁሉ ነገር የሚያስገርም ነው ወገኖቼ። ይሄን ልብ ብላችኋል? ይሄን ልብ ብላችኋል? ቁጥር 3 ተመልከቱ። ከእንግዲህ ወዲህ መርገም ከቶ አይሆንም። የእግዚአብሔርና የበጉ ዙፋን በእርሷ ውስጥ ይሆናል፣ ባሪያዎቹም ያመልኩታል። ፊቱንም ምኑን ያያሉ? ከፍ አድርጉልኝ። ምኑን ያያሉ? የማንን ፊት? ዓይኑን እያየ የኔ ጌታ ወዳጄ ውድ ኢየሱስ ወድሃለሁ እየሰገድክለት በፊቱ ወድቀህ እያከበርከው እግዚአብሔርን ተደፍተህ እያመለከው ኢየሱስን ፊቱን ዓይኑን እያየ የኔ ጌታ እንኳን ሞትልኝ እያልክ ታመልከዋለህ። ከዚያስ ከዘላለም እስከ ዘላለም ምን ያደርጋሉ? ይነግሳሉ። ከማን ጋር? ከእርሱ ጋር፣ ከኢየሱስ ጋር፣ ከእግዚአብሔር ጋር ይነግሳሉ። ለዘላለም ሳይለያዩ አብረው ይኖራሉ። My God, my God, my God። ወገኖቼ ተስፋችሁ ይሄ ነው። ተስፋችን ይሄ ነው። እንግዲህ ይሄ የገባው ሰው፣ ይሄ የተረዳ ሰው ወገኖቼ ይጨክናል፣ ይወስናል፣ ይበረታል፣ ወደኋላ አያፈገፍግም። አሜን ነው። ይሄ ሚስጥር የገባው ሰው ወገኖቼ እጅግ በጣም በታላቅ መስጠት ጌታን ያገለግላል። ይኸውላችሁ ወገኖቼ መንግሥተ ሰማያት እጅግ በጣም ውብና ድንቅ ቦታ ነች። እጅግ በጣም ውብና ድንቅ ከተማ ነች። ግርማዋ የሚያበራ፣ እነዚህ 12ቱ ድንጋዮች፣ 12ቱ ዕንቁዎች የተለያየ color አላቸው። የተለያየ ቀለማት አላቸው። ሰማያዊ አለ ውስጡ፣ ቀይ አለ፣ purple አለ። የሚያበራ ውብና ድንቅ ከተማ ነች። ስለዚህ ወገኖቼ ዛሬ ጨክኑ፣ ዛሬ በርቱ፣ ዛሬ ትጉ፣ ዛሬ አገልግሉት፣ ዛሬ ወገኖቼ አምልኩት። ዛሬ በሙሉ ኃይላችሁ፣ በሙሉ ኃይላችሁ አገልግሉት። በፍጹም ልባችሁ ያው ሳትሳሱ ሳትቆጥቡ ሩጡለት። መቼ? ዛሬ፣ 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 ዛሬ። ለምን? ከፊታችሁ ድንቅ ነገር ስላለ፣ ከፊታችን ድንቅ ነገር ስላለ። ሃሌሉያ። አሜን ነው። ኧረ አሜን፣ ኧረ አሜን፣ ኧረ አሜን። ኢየሱስ ጌታ ነው። ወገኖቼ በርቱ ብላችሁ ከዚህ ብላችሁ በዘመናችሁ ሁሉ የትኛውንም ጉዳይ እርሱ፣ የትኛው ጉዳይ፣ የትኛው ጉዳይ እርሱት። ይሄ ጉዳይ በ life ኣችሁ ወገኖቼ አንደኛ ይሁን። አሜን ነው። ከየትኛውም አጀንዳ በላይ፣ ከምድራዊ ሩጫ በላይ የህይወትህ ማዕከል፣ የልብህ ቁንጮ፣ የንግግርህ፣ የመውጣትና መግባትህ center ኡን እሱን እናድርግ። አሜን ነው ወይ? ክብር ለጌታ ይሁን። እስኪ ጌታ ሳንዝ ክብር አምጡለት። ቆመን እንጸልያለን፣ እንጸልያለን። ሃሌሉያ። ዤፖራ ባናማስ የግላ ባዴ ሻርኬላ ቦሪያ ባሳ ኮራላቦስ ሌፕሬቫኖላባሽ። እንግዲህ ወገኖቼ በጣም በትንሹ አሳየዋችሁ። በጣም በትንሹ፣ በጣም በትንሹ አሳየዋችሁ። Glimpse. ስብሮላ ቦናማስ ኤክላ ባላይ ሼሪያ ሳኩራ ላቦስ ኤከቬና ላቦስ ሴፕሬላ ቦዳባይ አጋዴያ ሻኮራ ላቦስ። Jesus, Jesus, ሃሌሉያ፣ ሃሌሉያ። ወርቃማ ከተማ፣ ዕንቋማ ከተማ፣ ድንቅ ከተማ ይጠብቃል ወገኖቼ። የራቦናማሽ ወርቃማ ቤት ሼሪያ ሳኮራ ላቦስ ሴፕሬላ ቦናማስ የ jasper ዕንቁ ያለው አጥር ያለበት ከተማ፣ የ jasper ዕንቁ አጥሯ ነው። የተለያዩ diamond ኦች ወገኖቼ መሰረቷ ናቸው። ሼዲያቦስ ሽኮራ ጸልይ፣ ዘምር፣ ዘምር፣ ጸልይ፣ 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 ጸልይ። አመስግነው፣ አመስግነው፣ አመስግነው። Give him praise. ያላቦይ ሼቦራ ማላባሳ ካላቦ ሌቦራ ማላባሳ ሸብራ ላቦዳ ባሳ ካላቦ ኤራቦናማሽ። ጉዳይ አለ ካንተ ጋር መጥቻለሁ ላወጋ። ኢሩባና ማሻክራ ኤላ ቦዲያ ባሳክሬላ ቦሳ ይክራ ላቦያ ማዲያ ባሻክሮላ። ጸልይ፣ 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 ዘምር፣ አመስግነው፣ አመስግነው። Give praise. ኤራቦሽ ሴፕራ ላቦዳ ባያ አካቴሬ ሌቦሳ። ሃሌሉያ፣ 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 ሃሌሉያ። ኢራቦና ማሻክራላቦያ ባዳቦ ሸክራላቦያ ኤራባዲያ ቦራ ባና ማሻክራላቦ ሰብራላቦያ ማዳቦ ኤክላቦዲያ ባሳክራላቦ ኤራባና ማሻክራላቦስ ኤካባዲያ ቦሻክሬላቦ ሳማዳቦ ሳላቦ ኤኮባላቦስ።